ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የአሚና Kitchen ተከታታዮቼ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። ዛሬ በቲማቲም ሁለት አይነት ክሬም በጣም ቀለል ባለ መንገድ ሰርቻለሁ ማለት ነው። በጣም ነው የምትወዱት። ቀለል ባለ መንገድ ነው። ቲማቲም አንድ ቲማቲም እንግዲህ ቆርጬ ሁለት አይነት ክሬም ነው የምሰራው። በጣም አስፈላጊ ስለሆነ በተለይ በዚህ በሙቀት ሰዓት ላይ የምጠቀማቸው ነው። ለእናንተም ይሆናል ብዬ ነው። ቲማቲሙን ሁለት ቦታ ቆርጬዋለሁ። ዛሬ ቲማቲሙን አልፈጨውም ወይም ደግሞ አልፈቀፍቀውም። ግማሹን እንደዚህ በእጄ ነው መጨምቀው ማለት ነው። በደንብ አድርጋችሁ ተከታተሉኝ፣ እዩኝ። አሰራሩን እንግዲህ እንዴት እንደምሰራ እዩ። ከይቅርታ ጋር subscribe ያላደረጋችሁ subscribe አድርጉ፣ like share አድርጉ። እርስ በራሳችን ደግሞ እንበረታታ ማለት ነው። Like ኳን share ሯን ይጠቅመናል ለሁላችንም። ጨምቄዋለሁ። ከጨመኩት በኋላ ያዘጋጀሁት ዱቄት አለኝ። ለዛሬ የሩዝ ዱቄት ነው የምጠቀመው። የበቆሎን ካላችሁ ይሆናል። አንድ ቲማቲም ሁለት ቦታ አድርጌ ግማሹን ነው እንግዲህ የጨመኩት። ጨምቄው ዱቄት አንድ ማንኪያን ያደረኩት ማለት ነው። ተረጋግታችሁ እዩ። ከእናንተ የሚጠበቀው ተረጋግቶ ማየት ነው። በጣም በቀላሉ መንገድ ለሙቀት በተለይ አሁን ሙቀት ነው አይደለ? የምጠቀመውን ነው የማሳያችሁ። ለእናንተም ይሆናችኋል። ለጥቋቁር ነገር ብጉር ወጥቶብን ለጠቆረብን ቦታ፣ ብብታችን ስር፣ ቢኪኒ ቦታ፣ ብዙ ቦታዎች ላይ የሚጠቋቁር አለ። ለሱም ይሆነናል። ለፊትም ይሆንም ለእንደዚህ ለጠቋቆረ ነው የሰራሁት። ሁለት ነው እና አሁን እየሰራሁ ያለሁት ለፊቴ ነው ማለት ነው። የፊት ላይ ለሚያለሰልስና ለሚያጠራ ነው እየሰራሁ ያለሁት። ቲማቲም ነው ያደረኩት። ዱቄት የሩዝ ነው የተጠቀምኩት። የሩዝ ከሌላችሁ የበቆሎ አድርጉ። የቲማቲም የጨመኩትና ቲማቲሙን በእጄ ነው እንትን ያልኩት፣ አልፈቀፍቀውም ወይ አልፈጨውም። ይህንን ልብ ብላችሁ አንድ ላይ እንደዚህ በደንብ አዋህደዋለሁ። ይሄ ለፊቴ ነው ማለት ነው። በጣም በቀላሉ መንገድ በዚህ ለፀሐይ ለሙቀት በዚህ ሰዓት ላይ የምጠቀማቸው እነዚህ በሁለት ነገር ነው እንግዲህ በቆሎ ዱቄት ወይ ደግሞ የሩዝ ዱቄት እና ቲማቲም አድርጋችሁ ያው አደረኩ። ይሄን ደግሞ ግማሹን ደግሞ እዩት እንግዲህ ይሄ ደግሞ ለብብት ስር የሚሆን ነው። ብብታችን ፊታችን አናስነካውም። የሁለተኛ የምሰራው ለብብታችን ስር ቢኪኒ ስር ለምንጠቀም እዚህ ታፋችን ስር ጥቁር ጥቁር ያለበት ቦታ ከፊታችን ውጪ ልብ ብላችሁ አዳምጡ። ለፊታችን አይሆንም የሁለተኛው ማለት ነው። በአንድ ቲማቲም ሁለት አይነት ነገር እንደምንሰራ ወይ ደግሞ እኔም እንደምሰራ ላሳያችሁ ብዬ ነው። ይሄ አሁን የምጠቀመው ለብብታችን ስር፣ ለጠቋቆረብን ስር፣ ለአንገታችን ስር። እኔ አሁን አንገቴ ስር ጥቁር ነው የነበረው፣ ለየት ብሎ ጥቁር ነው የነበረው እና የምጠቀመው ማጠፋውን በእንደዚህ ነው። ቲማቲሙ ላይ የጨመርኩት ዱቄት ነው፣ የሩዙን ዱቄት ግማሹ ቲማቲም ላይ ማለት ነው። ልብ ብላችሁ አዳምጡ። ሁለት አይነት ነገር ነው የሰራሁት ማለት ነው ወይ የምሰራው። ስኳር አደርጋለሁኝ፣ ዱቄት አደረኩኝ፣ ከዛን ስኳር አደረኩኝ በግማሹ ቲማቲም። በአንድ ቲማቲም ብዙ ነገር እንደምንሰራ እዩ። በጣም በቀላሉ መንገድ ሳናባክን ምን ሳንል ስኳር ተጠቀምኩኝ። ይህን የማዘጋጀው ለብብት ስርና ለታፋችን ስር ለጠቆረ ቢኪኒ ላጠቆረብን ቦታ ላይ አንገታችን ስር ለጠቆረ ቦታ ነው። ፊት አናስነካም። ከዛን የጥርስ ማጁን አምጥቼ ማንኛውም የጥርስ የምትጠቀሙበት የጥርስ አይነት ካላችሁ ማንኛውም ይሆናል። እሱን አደረግኩኝ ማለት ነው። ለጠቆረ ቦታ ነው እንግዲህ የጥርስ እኔ ያለኝ ይሄ ነው። እናንተ ያላችሁት ማድረግ ትችላላችሁ። ከዛን ዘይት ዘይቱን አደርጋለሁ። ግማሹ ቲማቲም ላይ ይኸው ስኳር አለ፣ ዱቄት አለ። ልብ ብላችሁ አዳምጡ። ዘይት ዘይቱንና የጥርስ አለ ማለት ነው። አራት አይነት ነገር በግማሿ ቲማቲም ላይ ነው ያደረኩት። እንግዲህ በትንሹ እያደረኩኝ ይሄንን ሁሉ ይሄንን ለምንድን ነው የምጠቀመው? ለጠቋቆረ ቦታ ላይ ጥቁር ጥቁር የሆነብን ቦታ ላይ የምንጠቀመው ማለት ነው። ፊታችንን አናስነካውም።
እንደዚህ በማንኪያ ነካ ነካ እናደርገዋለን ወደ ውስጥ እንዲገባ። ከስር የሆነ ነገር አንጥፉ፣ እኔ ያነጠፉት ነገር ስላለ ነው። ከዛን የጠቋቀረበት ብብታችን ስር፣ አንገታችን ስር ለሚጦቅርብን፣ ቢኪኒ ቦታ ስንለብስ የሚጦቅርብን፣ ታፋችን ስር የሚጦቅር ቦታ ላይ እንደዚህ እያደረጋችሁ መጠቀም ትችላላችሁ ማለት ነው። በግማሹ ቲማቲም ይኸው እንደዚህ እያደረግኩኝ የሚመቻችሁ ቦታ ላይ፣ ጥቋቁር ቦታ ላይ በሳምንት ሁለቴ ተጠቀሙት። እኔ እውነት ነው የምላችሁ አንገቴ እና ፊቴ ይለይ ነበረ። በዚህ ነው ለውጥ ያገኘሁት ማለት ነው፣ ጠቁሮብኝ። ያ ደግሞ ያው እንግዲህ ያዘጋጀሁት ቲማቲም እና ዱቄት፣ የሩዝ ዱቄት ነው ማለት ነው ያዘጋጀሁት፣ ሁለት አይነት። አሁን ወደ አቀባቡ ልሂድ ማለት ነው። አቀባቡን ላሳያችሁ፣ ተረጋግታችሁ እዩ። በጣም በቀላሉ መንገድ፣ በአጭር መንገድ ነው የሰራሁት ማለት ነው። ለውጡን ታያላችሁ። ተረጋግታችሁ መሞከር ጥሩ ነው። በቲማቲም ብዙ አይነት ነገር ሰርቻለሁ፣ የሚሰሩም አሉ። በአንድ ቲማቲም እንግዲህ እኔ ደግሞ ዛሬ ለየት ያደረገልኝ ነገር፣ የወደድኩት ነገር ጊዜ ራሱ አይፈጅም። አሁን የጠቆረበት ቦታ ላይ ፊታችን፣ ከፊታችን ውጪ ማለት ነው። ይሄ አሁን ለፊታችን አናስነካም። ጠቆረበት ቦታ ላይ እንደዚህ እያደረግን ስኳሩን፣ ዱቄቱን እና ዘይት ዘይቱንን የጥርስ የምንጠቀመውን በዚህ አድርጌ የምንፈልግበት ጥቁር ጥቁር ያለበት ቦታ ላይ እንደዚህ አድርገን ለ10 ደቂቃ ያክል፣ ለ15 ደቂቃ ያክል እንደዚህ እናሸዋለን። መሳጅ ቀስ እያልን እናደርገዋለን። እጃችን ላይ በቃ የጠቆረበት ቦታ ነው የሆነው። ታያላችሁ እንግዲህ ለውጡን። እጄ ላይ እንደዚህ እቀባዋለሁ ከፊቴ ውጪ ማለት ነው። ለፊቴ ያዘጋጀሁትን ደግሞ በኋላ ታያላችሁ። እግር፣ እኔ አሁን እግሬ ላይ ይጦቅራል። አንዳንዴ ስራ ቦታ ያው በጫማም በምንም ሲጦቅርብኝ በእንደዚህ እንደዚህ እየቀባሁኝ ነው ማስተካክለው ማለት ነው። ከፊታችን ውጪ እንደዛ እናደርገዋለን። ይኸው አሁን 15 ደቂቃ ሆኖኛል። እንግዲህ ለውጡን አሁን ታያላችሁ ማለት ነው። የጠቆረ ነገር ያጠፋል አልኳችሁ። ቀስ እያልን በሁለቱም እጄ ነው የተቀባሁት። እንደዚህ እያደረግኩኝ የጠቆረበት ቦታ አንገቴ ስርም ሊሆን ይችላል። ከፊታችን ውጪ ነው እንግዲህ፣ ብብታችን ስር ሊሆን፣ ታፋችን ላይ ጥቁር ቦታ ላይ ያው ሊኖር ስለሚችል እንደዚህ በቀላሉ መንገድ እየቀባን መሳጅ እያደረግን ነው። እኔ አሁን ይኸው ከተቀባሁት 10 ደቂቃ በኋላ ራሱ እንደዚህ መሳጅ አደርገዋለሁኝ። ጠፈፈ ሲልልኝ 15 ደቂቃ የሚሆን 20 ደቂቃ እተወውና ከዛም በኋላ መጠጥ ሲልልኝ መሳጅ እንደዚህ ቀስ እያደረኩኝ የጠቋቆረበት ቦታ ላይ በንጹህ ውሃ እታጠበዋለሁ። በጣም ነው ለውጥ ያየሁበት። እኔ አንገቴ ስር ያው ማሳየት ስለማልችል ነው። አንገቴ ስር በእንደዚህ አድርጌ ለውጡን አይቼበታለሁ ማለት ነው። እኔ አንገቴ በጣም ነው የሚጠቁረው እና በጣም እናደድ ነበረ ማለት ነው። ጥቁር ይላል ለየት ብሎ፣ ለምን እንደሆነ አላውቅም። ግን አሁን በእንደዚህ እየተቀባሁ ለውጥ አይቼበታለሁ ማለት ነው። እና እንደዚህ እያደረግን እንተወዋለን። አሁን ይኸው ታጥቤ መጣሁ ማለት ነው። እንዴት ለውጡን እዩት፣ እጄን እዩት። ከምር እንዴት እንደሚያምር፣ በቃ ጥርት ነው የሚያደርገው። በሳምንት ሁለቴ ነው የምጠቀመው። በጣም ነው የሚያምረው። በቃ ጽድት አድርጎ ታያችሁት። ይኸው ማየት ማመን ነው እንግዲህ። ያው ለውጥ ያየሁበትን ነገር ይሆናል የምለው ነገር ሰርቼ ሞክሬ ለውጥ ሳይበት እንግዲህ እንደዚህ ያሳያችኋል። አያችሁት? ይኸው ይሄ እንግዲህ ምንድነው? ቲማቲም፣ ስኳርና ዘይት ዘይቱን የጥርስ ማጁንና ያው የጥርስ ያላችሁትን ማለት ነው። ስኳር አድርጋችሁ በቲማቲም፣ በግማሽ ቲማቲም ነው እንደዛ የምታደርጉት። ይኸው እንዴት ጥርት እንዳደረገልኝ እንግዲህ ይህንም በሳምንት ሁለቴ እጠቀማለሁ። አንገቴ ስር ማሳየት ስለማልችል ነው። አንገቴ ስርም ተጠቅሜ ልክ እጄን እንደምታዩት ጥርት ያደረገልኝ። አንገቴና ፊቴ አሁን አንድ አይነት ነው፣ እጄ አንድ አይነት ነው። ሁሌም በቤት ውስጥ የምሰራቸው ነገሮች እኔ ተስማምቶኛል፣ ለውጥም አይቼበታለሁኝ። በጣም ደስ ብሎኛል። አሁን ይህ የፊቴ ደግሞ ማለት ነው እንግዲህ በአንድ ቲማቲም ሁለት አይነት ነገር ነው የሰራሁት። አያችሁ አይደለም? መሞከር ሁሉን ነገር ጥሩ ነው። አንድ ቲማቲም ሁለት ነገር ሰራው ማለት ነው። ጎበዝ አይደለሁ? እናንተም እንደዚህ ሰርታችሁ ጊዜ ለሌላችሁ፣ በተለይ እንደዚህ ሰዓት የለንም፣ ጊዜ የለንም፣ ይሄ አለ ይሄ የለም ለምትሉት ደግሞ ያ የጠቋቁር ጥቋቁር ነገር የሚያጠፋላችሁን ስኳሩን፣ ዱቄቱን፣ ማጁን ከሌላችሁ ማለት ነው በግማሽ ቲማቲም አድርጋችሁ ፊታችሁን፣ አሁን ይኸው ፊቴን እኔ አሁን በማንኪያም በብሩሽም በፈለጋችሁ ተጠቀሙት። እኔ እጄን አይታችሁታል። አሁን ፊቴን ነው እንግዲህ የምጠቀመው። ሁለት አይነት ነገር ነው የሰራሁት። የቅድሙ ጠቋቁር ቦታ ነው። ለእጄ፣ ለአንገቴ ስር፣ ለብብት ስር፣ ጥቁር ጥቁር ላለበት ቦታ። ይሄንን ደግሞ የሰራሁት ፊቴን ጥርት እንዲያለግልኝ፣ እንዲያለሰልስልኝና ፊቴ ላይ አሁን በብጉር በምን የወጣብኝን ነገር እንዲያጠፋልኝ ነው። እዚህ ላይ አሁን የሌለው ምንድን ነው? ይሄ አሁን የሌለው ስኳር የለውም። እንግዲህ ያስቡት፣ ዘይት ዘይቱን የለውም፣ የጥርስ የለውም፣ ማጁን አይሆንም። እኔ አሁን ይሄንን ያደረኩት በሁለት በዱቄት፣ በሩዝ ዱቄትና በቲማቲም። በቃ እንግዲህ ቲማቲሙን ጭምቅ አድርጋችሁት በሁለት ነገር እንግዲህ ፊታችሁን እዩት እንዴት እንደሚያሳምር ራሱ ገና ሳይደርቅ ራሱ። እና እንደዚህ በሁለት ነገር አድርጋችሁ ዱቄት ወይ በቆሎ ዱቄት ወይ ሩዝ ካላችሁ በግማሽ ቲማቲም አድርጋችሁ አንድ ላይ ቀላቅላችሁ ሳትፈጩት ምን ሳትሉት ይኸው እንደዚህ መጠቀም ትችላላችሁ ማለት ነው። እኔ በጣም ለውጥ አለው። ይህንንም በሳምንት ሁለቴ ሁሌ እጠቀመዋለሁኝ። ግዴታ ሁሉ ነገር ሊኖረን ስለማይችል ቲማቲምና ወይ የበቆሎ ዱቄት ወይ የሩዝ ዱቄት አድርገን በሁለት ነገር ለፊታችን ብቻ ጽድት ያደርግልናል። ሙቀት ሰዓት ላይ ሁሌ ነው የምጠቀመው ይሄንን በነገራችን ላይ በሳምንት ሁለቴ። እሺ፣ የእጄን ያው አይታችሁታል እንግዲህ። አሁን ደግሞ ፊቴን ያው በበቆሎ ዱቄት ወይ በሩዝ ዱቄት አድርጋችሁ ቲማቲም ጨምቃችሁ ግማሽ ቲማቲም እንደዚህ መጠቀም ትችላላችሁ ማለት ነው። አሁን ተቀብቼዋለሁኝ። ለ10 ለ15 ደቂቃ ነው እንትን የምለው። ሁሌ የምናገረው ነገር እጃችንም ሆነ ፊታችን ከመቀባታችን በፊት ንጹህ መሆን አለበት። ንጹህ በሆነ ፊት ላይ ነው የምንጠቀመው። ፊቴ ንጹህ ነው፣ ተቀብቼዋለሁ። አሁን ምጥጥ ሲልልኝ ደግሞ መሳጅ አድርጌው እታጠበዋለሁ ማለት ነው። ይኸውላችሁ ተቀብቼው ቲማቲም እና ዱቄቱ ተረጋግታችሁት ለውጡን ታያላችሁ። አሁን 15 ደቂቃ ሆኖታል ማለት ነው። ትንሽ ምጥጥ ይልልኛል። ከዛን ቀስ ብዬ መሳጅ አደርገዋለሁኝ። እጄን አያችሁት እንዴት እንደሚያምር? ከሁለት አንዱን ሰርታችሁ መጠቀም ትችላላችሁ። ከተመቻችሁና ጊዜ ካላችሁ ሁለቱንም መጠቀም ትችላላችሁ። በሁለቱም ለውጥ ታያላችሁ ማለት ነው። እኔ ሁለቱም ተጠቃሚ ነኝ። አሁን ፊቴን ልታጠብ ማለት ነው። ፊቴን ታጥቤው መጣሁ ማለት ነው። ይቅርታ ካሜራው እንግዲህ አቀማመጡ እንትን አላለኝም፣ አልተመቸኝም። ለዛ ነው። አሁን ታጥቤዋለሁኝ በንጹህ አድርጌ ከ20 ደቂቃ በኋላ ታጠብኩ። ፊቴና እጄ አሁን አንድ አይነት color አያችሁት አይደል? አያምርም? በጣም ነው ደስ የሚለው። ለውጥም አይቼበታለሁ። ከዛም በኋላ ሁሌም እኔ ቫይታሚን E እጠቀማለሁ። የምጠቀምበት ቦታ አለ፣ የማልጠቀምበት ቦታ አለ እና ቫይታሚን E ደግሞ በጣም አሪፍ ነው። ክሬም ወይ ማስክ ከተጠቀምን በኋላ መጠቀም እንዳትረሱ ማለት ነው። እኔ ተጠቃሚ ነኝ። ቀስ እያልኩኝ ማለት ነው። እዚህ ጋር በትንሹ አደርግና መሳጅ አደርገዋለሁኝ ማለት ነው። እንግዲህ ቲማቲም እና ዱቄት ብቻ ነው ለዛሬ የተጠቀምኩት። በጣም ቀለል ባለ መንገድ እንደዚህ ራሳችንን መጠበቅ፣ ሙቀት ስለሆነ ደግሞ አሁን ፊታችን ሽፍ ይላል፣ ያልበናል፣ ያጠቋቁረናል እና እንደዚህ ጽድት ያለ ጥርት ያለ ፊት እንዲኖረን እንደዚህ መጠቀም እንችላለን በቀላሉ መንገድ ማለት ነው። በጣም አሪፍ ክሬም ነው የሰራሁት፣ ወድጄዋለሁኝ። ጥርት አድርጎልኛል። እንግዲህ ያው እንደዚህ ቆንጆ ውብ አድርጎልኛል። ምንም ፊታችን ጥርት ቢል ንጹህ ቢሆንም መንከባከብ ያስፈልገናል። ጥርት ያለ እጅ፣ ጥርት ያለ ፊት ሲኖረን ደስ ይላል። ልስልስ ያለ በጣም ጥሩ ክሬም ነው የሰራሁት ማለት ነው። Like አድርጉ፣ subscribe አድርጉ፣ share አድርጉ፣ comment መጻፉን እንዳትረሱ፣ እንበረታታ ማለት ነው። አሁን እንደዚህ ፊቴን ያው ቀስ እያልኩ እንደዚህ መሳጅ አድርጓለሁኝ። ፊታችሁን ከተቀባችሁ በኋላ ቀስ እያላችሁ እንደዚህ አይናችሁ ስር፣ ግንባራችሁ ላይ መሳጅ አድርጉት። ይሁን ያው እንደዚህ በጣም ነው የምወደው የምጠቀመው ማለት ነው። ልክ ባሳየኋችሁ መልክ መጠቀም ትችላላችሁ። አይናችሁ ስር ማንኛውም ክሬምም ሆነ ማስክ ከተጠቀማችሁ በኋላ መሳጅ አድርጉት። ጥሩ ለውጥ ታዩበታላችሁ። እኔ እንደዚህ ነው ራሴ የምጠብቀው ማለት ነው። ሴት ልጅ ራሷን ስትጠብቅ ደስ ይለኛል። ወድጄዋለሁኝ። ፊቴ እጄ አንድ አይነት ሲሆንልኝ እኔ ደስ ይለኛል። ልስልስ ያለ ጥርት ያለ ይሆናል ማለት ነው። አያችሁ ፊቴ እንዴት እንደሚያምር? በጣም ጥርት ያለ ያደረገልኝና በዚህ በሙቀት ጊዜ የምጠቀማቸው እነዚህ ናቸው። ይኸው እጄም ይኸው ይህንን ይመስላል። ሰርታችሁ ተጠቀሙት ማለት ነው። በቀላል መንገድ ነው ዛሬ ያዘጋጀውላችሁ። እውነት ትወዱታላችሁ። እንደዚህ ጥርት ያለ ፊት እንዲኖራችሁ በቀላሉ መንገድ ነው ያዘጋጀውላችሁ ማለት ነው። በሌላ ቪዲዮ ደግሞ ተመልሼ እመጣለሁኝ። Like ኡን እንዳትረሱ፣ share ማድረጉን እንዳትረሱ። እርስ በራሳችን እንበረታታ ማለት ነው። እንደዚህ ራሳችሁን መጠበቅ አለባችሁ። እውነት እኔ ራሴን በጣም ነው የምጠብቀውና ራሷን የምትጠል ሴት አልወድም። በማንኛውም ሁኔታ ላይ ራሳችሁን ጠብቁ። ራሴም እኔም በጣም ነው የምወደው። ከራስ በላይ ማንም የለምና በምታገኙት ነገር ላይ ተጠቅማችሁ እንደዚህ ራሳችሁን ጽድት አድርጋችሁ ፊታችሁ፣ እጃችሁ ጥርት ማለት አለበት። ምንም ቢደክመን ያው ይደክመናል። ጊዜ ብናጣም 10 5 ደቂቃ ጊዜ ለራሳችን መስጠት አለብን። ካሰብንበት ጊዜ አናጣም። እኔ እጄ እና ፊቴ አንድ አይነት እንዲሆንልኝ ነው የምፈልገው። የሆነ ሲለይ አልወድም። አንዳንዴ ብዙ እህቶቻችን አለን እጃችን የሚጠቁርብን አለ፣ ፊታችንና እጃችን ይለያልና በእንደዚህ አይነት ነገር ሰርተን ተጠቅመን አንድ አይነት color፣ አንድ አይነት ቆንጆ እጅና ቆንጆ ፊት እንዲኖረን ማድረግ እንችላለን ማለት ነው። እንደዚህ ያው ይሄን ይመስላል። እኔ ጥርት ያለ ሁሌም እንደምጠይቁኝ ፊትሽ ጽድት ያለ ነው፣ ፊትሽ ያምራል ለምትሉኝ እንደዚህ እኔ ራሴን በቃ እንደናንተው ነው፣ ሰራተኛ ነኝ እንግዲህ፣ ግን ራሴን በጣም ስለምጠብቅ ነው። ከምር ራሳችሁን ጠብቁ ማለት ነው። በሌላ ቪዲዮ ተመልሼ እመጣለሁ። Like ኳ እንዳትረሷት። Subscribe ያላደረጋችሁ ቤተሰብ ያልሆናችሁ ደግሞ subscribe አድርጉ። ብዙዎቻችን subscribe እያደረግን አይደለም ማለት ነው፣ ቤተሰቦች የምትከታተሉኝ ማለት ነው። Comment አስቀምጡልኝ፣ share ማድረጉን እንዳትረሱ። በሌላ ተመልሼ እመጣለሁ። ሰላማችሁ ይብዛ።